አንዴ እርጉዝ ነሽ፣ አንዴ አራስ ነሽ፣ አንዴ ጸበል ነኝ፣ አንዴ አሞኛል፣ አንዴ እንትን ነኝ እያልክ 5 ወር ሆነኝ እኮ ከተወከኝ። ሳይሰሩ መብላት አለ እንዴ?
ማለት?
ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ በጣም ጠፍተናል፣ በጣም ማለት ነው። እናንተ subscribe እያደረጋችሁን፣ like፣ share እያደረጋችሁልን፣ እኛ ግን ጠፋን። ሰንፈን ሳይሆን በጣም ብዙ ስራዎች በዝተውብን busy ሆነን ነው። ለዛም ይቅርታ እንጠይቃለን። ዛሬ እንግዲህ prank ከሰራን በጣም ቆይተናል። Prank ቪዲዮ ከሰራን በጣም ቆይተናል። ዛሬ ግን ያበደ prank ነው ይዤላችሁ የመጣሁት። በዛውም የልቤን የምናገርበት ቪዲዮ ነው። የትም እንዳትሄዱ ተከታተሉ። ሀሳቡ ምን መሰላችሁ? ጊዜ ዛሬ የሆነ የመንጃ ፍቃድ ስልጠና አለበትና እዛ ሄዷል። ቆይቶ ስልጠናውን ጨርሶ እየተመለሰ ነው እና አሁን ቅርብ ቦታ ነኝ ደርሻለሁ ብሎኛል። እሱም prank ማድረግ ነው ሀሳቡ። ሲመጣ በስርዓት እንኳን ሰላም አልለውም። ዝም ብዬ በቃ ቁጭ ነው የምለው። ግራ አጋባዋለሁኝ። ለምን ሆነሽ ነው ብሎ ይጠይቀኛል። ከዛ በኋላ እንግዲህ ምን እንደምለው ምናምን አብራችሁ ታያላችሁ ማለት ነው። በጣም ዘና የሚያደርግ ፈታ የምትሉበት ቪዲዮ ነው የሚሆነው። እስከ መጨረሻው ተከታተሉ። ካሜራዬን ግን ላስተካክለው፣ ምክንያቱም prank መሆኑን እንዳያውቅብኝ ካሜራዬን በደንብ ላስተካክልና እመጣለሁ ተመልሼ ማለት ነው። አብራችሁን ቆዩ ቤተሰቦቻችን። አሁን በቃ almost እየደረሰ ነው። ስለዚህ እኔ ደግሞ ካሜራዬን እንደዚህ በዚህ መልኩ አዘጋጅቻለሁ እንዳያይብኝ። በጣም ትልቅ ሙከራ ነው ያደረኩት ከተሳካልኝ ማለት ነው። ወይኔ መጣብኝ። እንዴት ነው? ደህና ዋልክ? ምን ነው?
ደከመኝ መሰለኝ።
ሰላም ነው?
አለሁልሽ።
እንዴት ነበር ስልጠና?
አሪፍ።
ደስ ይላል። ጥሩ ነው።
ደህና ነሽ?
አለሁ ይመስገን።
የት ሄደው?
አሉ። የት ሄዳሉ ብለህ ነው?
ቤቱ ጭር ብሏል ብዬ።
ምን ይሁን እንግዲህ፣ ምን ይሁን?
ምሳ ምናምን ነገር የለም እንዴ?
ገና ከመምጣት ትንሽ አረፍ አትልም እንዴ?
ጾም እኮ ነው። ቁርስ አልበላሁም።
በጾሙና ቁርስ ልትበላ ነበር ድሮስ።
እና ታዲያ አልሰራሽም?
አለ መሰለኝ ትንሽ ወጥ ላቅርብልህ።
አበላችሁ እንዴ እናንተ?
እኮ ከኛ የተረፈ እኮ ነው።
ምነው ደህና ነሽ እንዴ?
ደህና ነኝ። እና ምን?
አይ አወራርሽ።
አወራሪ ምን ሆነ?
እንደዚህ ነው ሁሌ የምትቀበኝ እንዴ?
እና እንዴት ነው? ሁሌ ተመሳሳይ ነገር አይሰለችም ብለህ ነው? ይሰለቻል እኮ፣ ሁሌ ተመሳሳይ ነገር እኮ ይሰለቻል።
እንዴ ፍቅር ሰላም ይሰለቻል እንዴ?
አንዳንዴ ቀየር እናድርገው እንጂ እናንተ ስትቀየሩ እኛም እንቀየር።
ምን አልሽ?
እናንተ ስትቀየሩ እኛም እንቀየር።
ይሄን መቀየር ነው የምታወሪው?
ተወኝ እስኪ።
ስለመቀየር ነው። ደህና አይደለሽ እንዴ?
ደህና ነኝ።
እና ታዲያ ምንድን ነው?
ተው እስኪ ሆድ ይፍጃው።
ምን ነው ያጠፋሁት ነገር አለ?
ኧረ ምን በወጣህ አንተ።
እና ታዲያ ምንድን ነው?
ታጠፋለህ? ለምን ታጠፋለህ? ጨዋ ነህ። ምግብ ላቅርብልህ መሰለኝ።
አሽሙር መሆኑ
ታጠብ እጅህን።
በሰላም ሳላውቀው diet ላይ ነኝ።
ማለት ይበቃሃል፣ ይበቃሃል።
ምን ነው እንጀራ አልተጋገረም?
ምግብ ምን ያደርጋል?
እንጀራ አልተጋገረም? የምርሽን ነው ግን ነው?
ምን ነው?
ታውቆሻል
ማለት?
አንደኛው ወጡ ምንድን ነው?
ወጡ ምን ሆነ?
እንጀራውስ ምንድን ነው እንደዚህ ያነሰው?
ብላውና ይጨመርልሃል ካልበቃ። ምንድን ነው እንደዚህ መሰሰት?
እና ወይ ቁርጥ ዕቃ አቅርቢያ ምንድን ነው እንደዚህ?
እጨምርልሃለሁ አምጥቼ። ምን ነው እኔ እንደ እግሬ እንዳይደክመኝ ፈራ እንዴ?
እና ብቻዬን ነው የምበላው?
እኛማ በላን፣ ከኛ የተረፈው ነው እሱ።
ግን ዛሬ ደህና አይደለሽም እንዴ? ምንድን ነው ጠዋት ደህና አይደለሽ እንዴ ነበር?
ደህና ነኝ አልኩህ፣ ዝም ብለህ ብላ። እሱም ሲበዛብህ ነው።
እማ ዛሬ ደህና አይደለሽም እንዴ? ምን አድርጌሽ ነው?
ኧረ ምንም፣ እንደምን ታደርጋኛለህ? ሳይሰሩ መብላት አለ እንዴ?
ማለት አልሰራም እንዴ?
ስራ ምን ስራ ስራ ነው እንዴ? ስራ ሄዶ ጠዋት ሄዶ ማታ መምጣት ስራ ነው?
እና ሰራው
ስራ ማለት ሚስትን ማስደሰት፣ ቤተሰብን ማስደሰት ነው አይደል?
ምን ያጠፋሁት ነገር አለ?
አይ አንተ ምንም አላጠፋህም። አንተ ምን ብለህ ታጠፋለህ?
ምንድን ነው?
ብላ እንጂ ምን ነው በዛብህ? አላልቅልህ አለ።
ዛሬማ የምርሽን ነው ግን ቡና ሴት አለ ቡና አይፈላም?
ቡና ጭራሽ የኛ ቅንጡ የምን ቡና ነው? እሱ ማለት አደሉት ነው። ምን ሲጀመር ሚስት አለኝ ብለህ ነው እንደምታስበው? እኔን እኮ ትተኛለህ። እንግዲህ ሌላ ውጭ የጀመርከው ነገር ካለ አላውቅም። እኔማ እኔ ጋር እኮ ቆየን እኮ ቆየን። ምን ማለት?
ምንድን ነው የምትይው?
አብረን መኖራችንን ነው እንደምታየው። ደባል ሆነን እየኖርን እኮ ነው ያለነው። ደባል በለው።
ምን ማለት ነው ደግሞ እንደዚህ? እንዴ ማ የቀለድሽ እንዳይሆን እንደዚህ አይነት ቀልድ አይመቸኝም። እንዴ ጠዋት በሰላም
የደባልነት ኑሮ ነው እየኖርኩ ያለው። ሲጀመር 5 ወር ሆነኝ።
5 ወር ሆነኝ።
ከተውከኝ እኮ 5 ወር ሆነን እኮ። አንዴ እርጉዝ ነሽ፣ አንዴ አራስ ነሽ፣ አንዴ ጸበል ነኝ፣ አንዴ አሞኛል፣ አንዴ እንትን አንዴ እርጉዝ ነሽ፣ አንዴ አራስ ነሽ፣ አንዴ ክርስትና፣ አንዴ እንትን እያልክ ስንት አመታችን?
እና አልታመምኩም እንዴ? ታመምኩ። ቆይ አልገባኝም። ለምንድነው በግልጽ የማታወሪው?
ስንት ቆየን እኮ 5 ወር። 5 ወር ማለት እኮ ባልና ሚስት 5 ወር ሙሉ ለየብቻ ተለያይተናል እኮ። እኔ አልጋ ቤት ነው የምተኛው፣ አንተ ሳሎን ነው የምተኛው። አብረን ስለበላን ባልና ሚስት የሆን መሰለህ እንዴ?
እማ ተነጋግረን አይደል እንዴ?
ምንድን ነው የተነጋገርነው? ንገረኝ። ምን
እኛ እዛ እንዳንረብሻችሁ እኔና ሀሴት ነው አይደል እንዴ እዚህ የምንተኛው እኛ።
እንዳንረብሻችሁ?
አዎ፣ እንዳናጣብባችሁ ምናምን ብለን ነው።
እንግዲህ ሌላ የጀመርከው ነገር ካለ ተናገር በግልጽ። ባልና ሚስት 5 ወር ሙሉ ተለያይቶ አይኖርም።
ምን ማለት ነው? አንቺ አራስ አይደለሽ እንዴ? ምን ማለት ነው?
ምንድን ነው አራስ? አራስ ማለት ምን ማለት ነው? 3 ወር ሙሉ አራስ አለ?
አረ 3 ወር አልሞላሽም፣ ገና 2 ወሮሽ ነው። ገና 2 ወር ራሱ ገና በ12 ነው የሚሆንሽ። ምን ሆነሽ ነው?
እሺ እኮ አዎ፣ ሰበብህን ደርድር እንደዚህ እያልክ።
ምንድን ነው ያወራነው በባለፈው? አልጋው ሲቀየር በዛ ላይ አልጋው እናስረውና ሁላችንም እዚሁ ላይ እንተኛለን አልጋ ላይ አይደል እንዴ ተባለው። እስከዛ ግን እናንተ ከምናጣብባችሁ ከዚህ እንተኛ ብለን ነው እዚህ እየተኛን ያለነው። እኔ ተመችቶኝ ነው እንዴ?
እኔ አንተማ ተመችቶ ነው። ሌላ የጀመርከው ነገር ባይኖር እንደዚህ።
በፈጣሪ ስም በስመ አብ በይ።
አሁን ምግቡን ብላ።
እንትን አትበለኝ።
ምን ምግብ
ብላ፣ ያለውን ብላና ይጨመርልሃል። ምን ነው በጣም ተናልክ?
ምን ነው የሚጨመረው?
ቡና ምናምን ያልከውን ነገር ግን እርሳው። ከዚህ በኋላ አብረን ቡና እንጠጣ፣ ምግብ ይቀርብልሃል። ከዛ ውጭ ግን አብሮ ቡና መጠጣት፣ መሳሳቅ፣ መጫወት ድሮ ቀረ።
ግራ እያጋባሽ ነው ግን እውነት። እንዴ ምን ማለት ነው? ምግብ ሲጀመር ከመቼ ጀምሮ ነው ብቻዬን እንደዚህ የምበላው?
ከዛሬ ጀምሮ ነው እንግዲህ። እስከ ዛሬማ ታገስኩ። ዛሬ ነገ ዛሬ ነገ ስል
እና ታዲያ ማስተካከል ያለብኝ ነገር ካለ አትነግሪኝም እንዴ? ምን ማለት ነው?
እንግዲህ አፍ አውጥቼ እስከምናገር ከሆነ የምጠብቀው መቼም አላረገውም።
ቅጣት መሆኑ ነው ይሄ? ቅጣት መሆኑ ነው ይሄ?
ኧረ እኔ ምን ብዬ እቀጣሃለሁ እናቴ?
እኔ ግራ ግብት ብሎኛል።
ግራ በቃ ጨረስን። አሁን ምግቡን ብላ አቁም። በቃ ከዚህ በላይ እኔ ምንም የምናገረውን ነገር የለኝም። እኔ ጨርሻለሁ። በእኔ በኩል ጨርሻለሁ። በቃ
እንደዚህ እኮ አይደለም።
በቃ በእኔና ባንተ መሀል ሽማግሌ መግባት ካለበት ይገባል። ከዚህ በኋላ
ኧረ አትቀልጂ በማርያም እንዴ ምን ሆነሽ ነው?
ምንም ቀልድ የለም። ምንም ሽማግሌ መግባት ካለበት ሽማግሌ ገብቶ የሚሆነው ይሆናል። ከዚህ በላይ እኔ ምንም ላንተ የምናገረው ነገር ለማይገባ ሰው ምንም ነገር ማስረዳት አልፈልግም። አለቀ።
እስካሁን ከማይገባው ሰው ጋር ነው እንዴ ኖርሽው?
በቃ የሚገባ የምትረዳ ይመስለኝ ነበረ፣ ግን የለም ወፍ ምንም ነገር አትረዳ። ምንም ባል እንግዲህ ሚስቱን የማይረዳ ከሆነ፣ ሚስቱን የማይንከባከብ ከሆነ፣ ሚስቱን እንትን የማይል ከሆነ ምንም ባል ሆነው ግራ ነው የሚገባው እኮ ይሄ።
እኔ ብቻችን የመተኛት ተለያይተን የተኛንበት ሁኔታ ብቻ ከሆነ ያናደደሽ ይሄ የሚያናድድ ነገር አይደለም። ከዛሬ ጀምሮ ማድረግ የምንችለው ነገር ነው። ሌላ ጉዳይ ነገር ካለሽ ግን ተናገሪ።
አይ እኔማ በቃ ሲጀመር እኮ እኔ አረጋግጫለሁ። በቃ የጀመርከው ነገር እንዳለ ምንም ጥያቄ ምክንያቱም እና ታዲያ ባይሆንማ ይሄን ያህል ጊዜ እናቴ
ምን ማለት ነው የጀመርከው ነገር? ምን ደልቶኝ ነው? እኔ ደግሞ ሌላ ነገር እንኳን እንደዚህ
ሲደላቸው ነው ሌላ ሴት ጋር የሚሄዱት።
አይደለም፣ እኔ እንደዚህ ታምሜ ከርሜ ጭራሽ ደግሞ ሌላ ሀሳብ ላስብ እንደዚህ አይነት ነገር ጭራሽ ደግሞ ሚስቴዎች በፈጣሪ ስም ስላመመኝ አይደለም። እንዴት እንደዚህ አይነት ነገር ይታሰባል? ምን ሆነሽ ነው እንዴ? የእኔ እናት
ምንም አያስፈልግም። ምንም በቃ ጨርሻለሁ። እኔ ሲጀመር እኔ በእኔ በኩል ጨርሻለሁ። ከዚህ በኋላ እንዳትጠብቅ ከኔ ምንም ነገር እንዳትጠብቅ። አብሮ መብላትም አብሮ ቡና መጠጣትም አብሮ መጫወት መሳቅ መጫወት እንዳትጠብቅ ከዚህ በኋላ ከኔ ምንም እንዳትጠብቅ። ጨርሻለሁ። ቤት ያፈራውን ትቀምሳለህ፣ ትሄዳለህ፣ ትመጣለህ፣ ልጆቹ ጋር ትጫወታለህ። እኔ ጋር ምንም ነገር የለንም ከዚህ በኋላ።
እና ታዲያ እስካሁን ለምንድን ነው ያልተናገርሽው?
በቃ የማይረዳ ባል የማይገባው ባል ጋር አልኖርም፣ ምንም አልኖርም። ማንም ደግሞ ኑሪ ብሎ አያስገድደኝም። በእኔና ባንተ ባል ሽማግሌ መግባት ካለበት ከክርስትና በኋላ ይገባል።
ሽማግሌ ይገባል እንዴ? ምን ማለት ነው?
ጨርሻለሁ። እኔ ከዚህ በላይ ምንም ነገር አልፈልግም። በእኔ በኩል ምንም
ቀላል ነገር ነው፣ ተነጋግረን መፍታት የምንችለው ነገር ነው። እስካሁን ሲጀመር እንትን የሚል ነገር አይደለም። እንዴ ምን ማለት ነው?
በቃ
ከመቼ ጀምሮ ነው ደግሞ እንደዚህ አይነት ጸባይ ያመጣው?
አይ እንግዲህ እኔ ምንም ጸባይ አዲስ ጸባይ ያመጣሁት ነገር የለም።
አይ ቋጥረሽ የሆነ ነገር ስትቋጥሪ ስታይ ስታዘቢ ከርመሽ ነው እንጂ አሁን አጠራቅመሽ ምን ማለት ነው?
ያንተ እንዴ ታዲያ
እስካሁን እንደዚህ ነው እንዴ የምንኖረው? እንዴ የተሰማንን ነገር እዛው ላይ አይደል እንዴ ተነጋግረን ጨርሰን ምን
ከማይገባው ሰው ጋር ታዲያ እንግዲህ እኔ ሴት እኔ እኮ ክብር አለኝ። ምንም ቢሆን ክብር አለኝ። ሴት ልጅ ነኝ።
እና እኔ እና አንቺ እኮ አዲስ ፍቅረኛሞች አይደለንም። ምን ማለት ነው? አይረዳኝም አልረዳውም ምናምን ማለት ምን አመጣው?
ደግሞ ጭራሽ በራስ ጥፋት ራስን አጓ የምትለው አንተ ሆንክ።
የተሰማሽ ስሜት ካለ ያጠፋው ጥፋት ካለ ከዛው ላይ ተነጋግረን መፍታት እየቻልን ምንድን ነው እስካሁን አቆይተሽ እንደዚህ እንትን የምትይው እንዴ? ምን ማለት ነው?
በቃ ሲብስብኝ አወጣው።
እና ታዲያ ተነጋግሮ መፍታት አይቀልም እንዴ? ምን ማለት ነው? እንደዚህ ከምግብ ጀምሮ ቅጣት እንደዚህ አይነት ከመቼ ጀምሮ
እኔ አልቀጣሁም። በቃ ይጨመራል። ምግብ ነው የምትፈልገው ይጨመራል፣ አለ ይጨመራል፣ ችግር የለውም።
ምግብ ነው ያንተ ፍላጎት ይጨመራል።
አይደለም።
ቡና ከሆነም ታፈላልሃለች፣ ችግር የለውም። እኔ ጋር ግን ምንም አይነት ግንኙነት የለንም ከዚህ በኋላ ጨርሻለሁ።
ማስተካከል ይቻላል እያልኩሽ እኮ ነው። ምንድን ነው የምትይው?
ምንም የሚስተካከል ነገር የለም። አልቋል።
ምንድን ነው የምትፈልጊው? ቆይ አሁን አንቺ በቀጥታ ለምን አትናገሪም? እኔ ምን እንደዚህ
አልናገርም። ምንም የምናገረው ነገር የለም። ከማይገባው ሰው ጋር አልኖርም። መብቴ ነው። ባልና ሚስት አልጋ ለይቶ የሚኖርበት ምንም አይነት ምክንያት የለምም። ሲጀመር ካለም ደግሞ በቃ ከዚህ በኋላ
እሺ፣ ይቅርታ። ከዚህ በኋላ አይለመድም። ይኸው እስከ ዛሬ ያጠፋሁት ጥፋት ይቅርታ። ከዚህ በኋላ ይኸውልሽ አናግኛ ከዚህ በኋላ በቃ አልጋ መለየት የሚባል ነገር የለም።
ጨርሻለሁ።
እሺ፣ ከፈለገች ሀሴት ብቻዋን ትተኛ፣ እኔ ሚስቴን እቅፍ አድርጌ እተኛለሁ። እሺ፣ ይቅርታ እናቴ።
እኔ አልፈልግም። በቃ።
ይቅርታ ይቅርታ የኔ እናቴ፣ ይሄ እኮ የሚያጣላ ነገር አይደለም የኔ እናት። እሺ፣ እኔ እኮ አራስ ነሽ ብዬ እኮ ነው። ምን እናቴ ይቅርታ። በቃ ካሁን ጀምሮ
እሺ እሺ ያልኩ እኮ።
የእውነት በጣም ይቅርታ ግን ስላልተረዳሽ። እሺ እሺ።
ለማንኛውም prank እያረክ ነው።
አሁን እኮ አወቅኩት እኮ almost ከ4 ወር ከ5 ወር በላይ አብረን የእውነት አሁን ነው የቆጠርኩት ወደኋላ ተመልሼ። የእውነት ግን እኔ ለአንቺ ምቾት ካለ ከማሰብ የመነጨ ነው።
ዞሮ ዞሮ ባልና ሚስት ችግሩን ተነጋግሮ መፍታት ያለበት ራሱ ነው።
ከመውለድሽ በፊት 3 ወር አይደል? ከዛ በኋላ ያው አሁን ደግሞ ገና ክርስትና እስኪነሳ ነው። በቃ ከዛ በኋላ ክርስትና እስክትነሱ ነው እያሰብኩ የነበረው እንጂ እኔ እንደዚህ አይነት ነገር ይኖራል ብዬ አላሰብኩም።
አዎ። ለማንኛውም ውድ ቤተሰቦቻችን እንግዲህ እንዳያችሁት ነው። Prank አድርጌዋለሁ። ትንሽ አነጫንጨዋለሁኝ። እውነት ለመናገር እውነት ነው፣ ባልና ሚስት ተለያይቶ አልጋ ለይቶ መኖር የለበትም። በቃ ምንም የፈለገ ነገር ቢሆን ማለት ነው። ችልም አልበላም።
አሁን ላጉርስሽ? እንታረቅ።
ውድ ቤተሰቦቻችን ታርቀናል እና ከዚህ በኋላ
አይ እኔ ይሄን ያክል ያስከፋሻል ብዬ አልጠበቅኩም። ላንቺ ምቾት ከማሰብ አንጻር ነው እንጂ እኔ ሶፋ ላይ መተኛት እኔ የእውነት ለመናገር በጣም ወገቤን እንትን እያለኝ ነው።
እና በጣም ነው የምንወዳችሁ። Subscribe፣ like፣ share እያደረጋችሁ አበረታቱን። ቪዲዮን ደግሞ እስከ መጨረሻ በማየት support አድርጉን። እንወዳችኋለን። Bye።